ለቀድሞ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም በፓርላማ ምህረት ይደረግለት። መስፍን ተስፋዬ እንደጻፈው። እርግጥ ነው በመንግስቱ ዘመን ብወለድም ስለ መንግስቱ ብዙ የማውቀው ነገር የለም። ስለ መንግስቱ ኃይለማርያም ግን በጆሮዬ ብዙ እየሰማሁ አድጌያለሁ። ከሰማኋቸው ታሪኮች፣ ካነበብኳቸው ድርሳኖች በይበልጥ ደግሞ በዚህ የመረጃ ዘመን ኮሎኔል መንግስቱ ያደረጓቸው ንግግሮች፣ በኢንተርኔት የመረጃ መረብ የተለያዩ ዩቲዩቦች ከተለቀቁ ቪዲዮዎች ስለ መንግስቱ የሰማሁትን፣ ያነበብኩትን፣ ያዳመጥኳቸውን ብሎም በአብዮታዊ ዲሞክራሲ በመንግስት የሥራ ኃላፊነት ከወሰድኳቸው ስልጠናዎች አንጻር እንዲሁም አሁን አገሪቱ ካለችበት ተጨባጭ ሁኔታዎች አንጻር ስለዚህ ሰው ሳልወድ በግድ እንዳስብ አድርጎኛል ይላል ጸሐፊው። በተለይም ታሪክ ራሱን ይደግማል እንዲሉ የወቅቱ ጠቅላይ ሚኒስትር ዶክተር አብይ ሀገር ጥለው እንዲኮበልሉና በሚኒስትሮቻቸው መካከል መከፋፈልን ለመፍጠር የተሸረበው ከባድ ፖለቲካዊ ሴራና ዶክተር አብይ በኮሎኔል መንግስቱ ኃይለማርያም ላይ የተሴራውን ሴራ ሲያጋልጡ ስለዚህ ሰው ሳልፈልገው ደጋግሜ እንዳስብ አድርጎኛል ሲል ይቀጥላል ጽሑፉ። መንግስቱ ኃይለማርያምን እንደ ጭራቅ ስሎ ራሱን ቅዱስ ሲያደርግ የነበረው የወያኔ መንግስት በኢትዮጵያ ሕዝብ ላይ የፈጸመው የባንዳነት ዘመንና የሰራው ሴራን የማሰላሰል ማነጻጸርና ማብላላት ስጀምር በተለይም የኔን ሞት አታዩም ሞታችሁን ግን አያለሁ በማለት ከ2 አስርተ ዓመታት በፊት የተናገረው ንግግር፣ በተለይም በስልጣን ዘመኑ መጨረሻ ስለ ወያኔዎች የተናገራቸው ንግግሮችን ደጋግሜ ሳዳምጥ ከወያኔ አሁናዊ ወራዳ ተግባራትና ከፈጸማቸው ግፎችና ጭካኔዎች አንጻር የመንግስቱ የዋህነት ጎልቶ እንዲታየኝ አድርጓል። በእኔ አመለካከትና እምነት መንግስቱ ኃይለማርያም ጻድቅ ነው ብዬ ባላምንም ሰራቸው የተባሉት ስህተቶች ሁሉ ኢትዮጵያን በጭፍን ፍቅር ማፍቀሩና የኢትዮጵያን ሕዝብ ከዛሬው ወያኔያዊ ሴራና ግፍ ለማዳን እንደነበር ሐቁን መገንዘብ አያዳግትም። ከሁሉም የሚገርመኝ ግን ስለ ወያኔ የተናገራቸው ንግግሮችን ሳዳምጣቸው ወያኔዎችንና ሴራቸውን ገና ከጥንስሱ ገብቶት እንደነበር መረዳት ከማስቻሉም በላይ የትንቢት ቃል ይመስል ንግግሮቹ እውነት መሆናቸው የዚህን ሰው እውነተኛ ስብዕናና ማንነት እንድረዳው አድርጎኛል። የቀድሞው ሟቹ ጠቅላይ ሚኒስትር መለስ ዜናዊ ይህንን ሰው ሰው በላው መንግስቱ ብለው ሲጠሩት በኢቲቪ የሰማው ቢሆንም ስለ መንግስቱ ሁለት ምስክርነቶችን በተለያዩ ጊዜ መስጠታቸውን አስታውሳለሁ። አንደኛው መንግስቱ ጨካኝ ቢሆንም ለአፍሪካ ጥቁር ሕዝቦች ከቅኝ ግዛት መላቀቅ ያደረጋቸው አስተዋጽኦችና መንግስቱ አገሩን ያልዘረፈ ልበ ንጹሕና እጀ ንጹሕ መሆኑን የመሰከሩበት አጋጣሚ ናቸው። መንግስቱ በብዙ ፖለቲካዊ ችግር ስትታመስ የነበረችን አገር በብዙ ቀውስ የመራ ጠንካራ መሪ እንደነበር ከሚያመላክቱ ተጨማሪ ሁኔታዎች የኢትዮ ሶማሌን ጦርነት በአይቀጡ ቅጣት ድል መንሳቱና መሀይምነትን ለማጥፋት መሰረተ ትምህርት በሚል ፕሮግራም አያሌ አያቶችን ማንበብና መጻፍ እንዲችሉ ማድረጉ በጉልህ የሚጠቀሱ በጎ ስራዎቹ ናቸው። ኮሎኔል መንግስቱ በአሜሪካ የስለላ ድርጅት የረቀቀ ሴራ የምወዳት ሀገሩን ለቆ ዘመኑን በስደት ቢያሳልፍም የልቡን ገራገርነት ያየው አምላክ ጠላቶች ወያኔዎች ሲዋረዱና በሞትና በሕግ ቅጣት ሲማቅቁ በቁሙ እንዲያይና ከ30 ዓመታት በኋላ የልቡ እውነትን የኢትዮጵያ ሕዝብ እንዲረዳለት የሰማዩ አምላክ ዕድሜና ጤና ሰጥቶት በዚምባብዌ ምድር ሆኖ ሁሉን እያየ ይገኛል። በምክንያት የሚያምንና በይቅርታ በታላቅነት የሚያምን ኢትዮጵያዊ ሁሉ መንግስቱ ኃይለማርያምን ከወያኔ በላይ ሊጠላው አይችልም። መንግስቱ በኢትዮጵያ ፍቅር ታውሮ ሲሆን፣ ወያኔ ግን ቃላት በማይገልጹት ሴራ፣ ዘረኝነት፣ ተንኮል፣ ባንዳነት፣ ሌብነትና የስልጣን ጥም ለባዳዎች ባሪያ ሆኖ ከመሆኑም በላይ በወያኔ ዘመን የተፈጸሙ በደሎች ከይቅርታ በላይ በሆነ ክፋት ራሱን አዘጋጅቶ ነው። እውነትና ንጋት እያደር ይጠራል እንዲሉ የመንግስቱ ኃይለማርያም እውነት ስለወጣ ብሔራዊ የምህረት አዋጅ ታውጆለት የሽምግልና ዘመኑ በሚወዳት ኢትዮጵያ ሀገሩ እንዲሆን እንፍቀድለት።